መከላከያ በአዊ ዞን ባለሙያው ማስጠንቀቂያ ሰጡ። የሶማሊያ መመረጥ የምንላችኋለን። አብራችሁን ቆዩ። በአዊ ዞን የጃዊ ወረዳ አስተዳደር ሚሊሻዎችን አሰልጥኖ አስመርቋል። ለአንድ ወር ስልጠና የወሰዱ ሰልጣኞች የምረቃ ፕሮግራም ላይ የተገኙት የንስር ክፍለ ጦር ሬጅመንት አዛዥ ሻለቃ ሰለሞን በዛብህ ናቸው። ሻለቃ ሰለሞን በዞኑ ባሉ ወረዳዎችና ቀበሌዎች ያለውን አንጻራዊ ሰላም ማግኘት የተቻለው መከላከያ ሰራዊቱ በሰራው አንጸባራቂ ድል በመሆኑ ይህንንም ሰላም ለማስቀጠል ሚሊሻዎችን ማሰልጠን ተገቢ ነው ብለዋል። በወረዳው አሁን ላይ የተገኘውን ሰላም እንደ ጥሩ አጋጣሚ በመጠቀም ስልጠና የወሰዳችሁ ሚሊሻዎች በወሰዳችሁት ስልጠና መሰረት ህዝባችሁን ማገልገል አለባችሁ ሲሉ ተናግረዋል። ከተመራቂ ሚሊሻዎች መካከል ተስፈያ አዳነ፣ አስፋው አያናና ተመስገን መኮንን ሰውን ወደ ግጭት ለማስገባት የሚሞክሩ ቡድኖችና ግለሰቦች ከድርጊታቸው እንዲቆጠቡ ለማስቻል ከጸጥታ ኃይሉ ጎን ሆነን ሰላም የማረጋገጥ ስራ እንሰራለን ብለዋል። በአፋር ክልል አዋሽ ፈንታሌ ከሰሞኑ በተደጋጋሚ በተከሰተው የመሬት መንቀጥቀጥ አደጋ በርካታ ሰዎች አካባቢያቸውን ለቀው አጎራባች ወደሆኑ ስፍራዎች እየሸሹ መሆናቸውን አዲስ ስታንዳርድ በዘገባው አስታውቃለች። ከሰሞኑ በአፋር ክልል አዋሽ ፈንታሌና ዱለሳ ወረዳዎች በተደጋጋሚ በተከሰተው የመሬት መንቀጥቀጥ ሳቢያ ከ30 በላይ ቤቶች መፍረሳቸውን ስማቸው እንዳይገለጽ የጠየቁ አንድ ነዋሪ በበኩላቸው ተናግረዋል። መሬት መንቀጥቀጡ በብዛት ያለውና ጉዳት ያደረሰው ስኳር ፋብሪካ በሚገኝበት ዱለሳ ወረዳ ሰገንቶ ቀበሌ ላይ ነው ያሉት ነዋሪው፣ በተጨማሪም አዋሽ ፈንታሌ ወረዳ ላይ በስፋት እየተከሰተ መሆኑንና ቤቶች ቀን በቀን እየፈረሱ መሆናቸውን ገልጸዋል። አክለውም በርካታ ቤቶች መፍረሳቸውን በአካባቢው የሚገኙ በርካታ ትምህርት ቤቶች ላይም ከፍተኛ ጉዳት ማጋጠሙን ተናግረዋል። ለአብነትም በአዋሽ ፈንታሌ ወረዳ ሳቡራ ቀበሌ የሚገኘው ኡንጋይቱ ትምህርት ቤት ላይ ከፍተኛ ጉዳት በመድረሱ የተነሳ ከትላንት ጀምሮ የመማር ማስተማር ሂደት መቋረጡን አመልክተዋል። ከዚህ ቀደም ተመሳሳይ የመሬት መንቀጥቀጥ ክስተቶች በመስከረም ወር 2017 ዓ.ም ሲስተዋሉ ነበር ያሉት ነዋሪው አክለውም በወቅቱ ተነካክተው ዘመም ብሎ የነበሩ ቤቶች አሁን ላይ ከሰሞኑ እንደ አዲስ ባገረሸው የመሬት መንቀጥቀጥ ክስተት ሙሉ በሙሉ በመፍረስ ላይ መሆናቸውን ገልጸዋል። በተጨማሪም በአሁኑ ሰዓት በአካባቢው በተፈጠረው ስጋት የተነሳ በርካታ ሰዎች በተለይም ከዱለሳ ወረዳ ከሰም ስኳር ፋብሪካ አካባቢ ተነስተው ወደ አጎራባች ወደሆኑ አካባቢዎች በመሸሽ ላይ እንደሚገኙ ጠቁመዋል። ስኳር ፋብሪካው አካባቢ ያሉ ሰዎች ሙሉ በሙሉ አካባቢያቸውን ለቀው ወጥተዋል። ቤቶች ፈርሰዋል። ሰውም እቃውን ይዞ እየተሰደደ ነው። ወደ አዋሽ አርባ ብር ያለው በመኪና ይወጣል፣ የሌለው በእግሩ በጫካም አድርጎ እየሸሸ ነው። የገጠሩ ማህበረሰብ ደግሞ እቃውን በግመል እየጫነ ከብቱን እየነዳ እየወጣ ነው። በጣም ችግር ውስጥ ነን ያለ ነው። አፋር ክልል ዞን 3 ፈንታሌና ዱለሳ ወረዳ በጠቅላላ ችግር ውስጥ ነው ያለው ብለዋል። መሬት መንቀጥቀጡ ምክንያት አስፋልት ሲሰነጠቅ ማየታቸውን ገልጾ አሁን ላይ ስንጣቂ እየሰፋ መምጣቱንና ከሰዎች መኖሪያ ቤት ውስጥ ሳይቀር ውሃ ሲፈልቅ ማየታቸውን ጠቁመዋል። ሌላኛው ኡስማን አብዴ የተባሉ ነዋሪ በበኩላቸው ተመሳሳይ ክስተቶች ከ3 ወራት በፊት መከሰታቸውን አንስተው አሁን ላይ በድጋሚ የመሬት መንቀጥቀጡ ሳቡሬ፣ ውሊቃ፣ ቀበናና አርባሃራ በተሰኙ አካባቢዎች በስፋት መከሰቱን ገልጸዋል። በተለይ በአርባሃራና በወሊቃ መካከል የተሰነጠቀው አስፋልት ጥልቀቱን በጣም ትልቅ ነው ብለዋል። አያይዘውም በዱለሳ ወረዳ የሚኖረው አብዛኛው አርብቶ አደር የማህበረሰብ ክፍል ወደ አዋሽ 7 እና አርጎባ እየሸሸ መሆኑን ተናግረዋል። እንዲሁም በአዋሽ ፈንታሌ ሀራሜ በሚሰኘው ስፍራ የሚገኘው የከሰም ግድብ ሊደረመስ ነው የሚል ወሬ በአካባቢ በመሰራጨቱ ምክንያት ባለፈው እሁድ ታህሳስ 19 ሌሊቱን ብዙ ሰዎች ቤት ንብረታቸውን ጥለው ሸሽተዋል ብለዋል። አክለውም የሚመለከተው አካል ለአካባቢው የተለየ ትኩረት እንዲሰጥ አሳስበዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ በአዋሽ 7 ነዋሪ የሆኑት ግለሰብ በበኩላቸው ለአዲስ ስታንዳርድ እንደገለጹት ከፍተኛ ስጋት አለባት ብለው ከገለጿትና በአዋሽ ፈንታሌ ከምትገኘው የዱሃ ቀበሌ በርካታ ሰዎች ቤት ንብረታቸውን ጥለው 43 ኪሎ ሜትር ርቀት ላይ ወደሚገኘው አዋሽ 7 አካባቢ በመምጣት ላይ መሆናቸውን አስረድተዋል። በርካታ ሰዎች ናቸው በመግባት ላይ ያሉት። አቅም ያለው ቤት ተከራይቶ ገብቷል። ሌላው ደግሞ ከዘመድ ጋር ተጠግቶ ነው ያለው። ሸሽተውም ሲመጡም አብዛኞቹ ከልጆቻቸውና ከቤተሰቦቻቸው በቀር ይዘው የመጡት ንብረት የለም ሲሉ ስለ ሁኔታው ያዩትን አብራርተዋል። አዲስ ስታንዳርድ በዘገባዋ ያነጋገረቻቸው የአዋሽ ፈንታሌ ዋና አስተዳዳሪ የሆኑት አቶ አደን በለአ በበኩላቸው የመሬት መንቀጥቀጥ ክስተቱ ከዚህ ቀደም በመስከረም ወር 2017 ዓ.ም በስፋት ሲታይ እንደነበር ገልጸው አሁን ላይ ክስተቱ እንደ አዲስ ማገርሸቱን ተናግረዋል። አክለውም በአዋሽ ፈንታሌ ወረዳ ሳቡሬ ቀበሌ የሚገኘው የውንጋይቱ መጀመሪያ ደረጃ ትምህርት ቤት ጉዳት መድረሱና ትምህርቱን መቋረጡን አረጋግጠዋል። በተጨማሪም በዶሃ ቀበሌ የሚገኝ መስጊድ ላይ መሰነጣጠቅ አጋጥሟል ብለዋል። በአሁኑ ሰዓትም ከጤና፣ ከትምህርት፣ ከሴቶችና ህጻናት፣ ከግብርናና ከጸጥታ ጽሕፈት ቤቶች የተውጣጣ የቴክኒክ ቡድን ተዋቅሮ ለህብረተሰቡ የግንዛቤ ማስጨበጫ ስራ እየተከናወነ እንደሚገኝ አመልክተዋል። እንዲሁም በአካባቢው ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች ጋር በመተባበር በስጋት ቀጠና ውስጥ የሚገኙ የህብረተሰብ ክፍሎችን ወደ ተሻለ ቦታ የማዛወር ስራዎች በመከናወን ላይ መሆናቸውን ገልጸዋል። በተጨማሪም ከክልሉና ከፌዴራል የአደጋ መከላከል ኮሚሽን ጋር በመናበብ የተቀናጀ ስራ እየተሰራ እንደሚገኝም አበክረዋል። ሰኞ ታህሳስ 21 ቀን 2017 ዓ.ም በተለይም በአዋሽ ተፋሰስ አካባቢ ንዝረታቸው እስከ አዲስ አበባ የተሰሙ ከ10 በላይ የተመዘገቡ የመሬት መንቀጥቀጦች መከሰታቸውን ቢቢሲ ዘግቧል። ሁኔታውን በተመለከተ ለቢቢሲ አስተያየታቸውን የሰጡት የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለ በበኩላቸው መደናገጥ አያስፈልግም ብለዋል። ፕሮፌሰር አታላይ ሰሞነኛ ክስተቶች መካከለኛ ደረጃ የሚሰጣቸው ርዕደተ መሬቶች መሆናቸውን ጠቁመው ርዕደተ መሬቶቹ የሚከሰቱባቸው ስፍራዎች ግን የጉዳት ደረጃቸው እንደሚወስኑት መግለጻቸውን ከጣቢያው የተገኘው መረጃ ያሳያል። ጉዳት ለማድረስ መሀል ከተማ ከተፈጠረ 3.0 ሬክተር ስኬል ጉዳት ሊያደርስ ይችላል። የተፈጠረበት ቦታ የት ነው የሚለው እንጂ አሁን የተፈጠረው ከፍተኛ ነው የሚባል አይደለም ሲሉ አብራርተዋል። ቀጠል አድርገውም በኢትዮጵያ የርዕደ መሬት ክስተት ቀጣይነት ሊኖረው እንደሚችል ሲናገሩ ከዚህም ከፍ ሊል የሚችልበት እድል ይኖራል፣ እየቀነሰም ሊሄድ ይችላል፣ በቅርብ ጊዜ ግን የሚያቋርጥ አይመስልም ብለዋል። ንዝረቱም እስከ አዲስ አበባ ድረስ ሊሰማ ይችላል፣ ግን በጉዳቱ ደረጃ እስካሁን የተመዘገበ የለም። ወደፊት በ160 ኪሎ ሜትር በላይ ሄዶ ጉዳት ያደርሳል ብለን አንጠብቅም፣ ብዙ መደናገጥ አያስፈልግም ብለዋል። ፕሮፌሰሩ አክለውም ትላንት ሌሊት 9 ሰዓት ከ52 ሰዓት ላይ በአምቦሳ የተከሰተው በሬክተር ስኬል 5.8 የሆነ የመሬት መንቀጥቀጥ ሰሞኑን በአፋር ክልል አካባቢዎች ሲከሰቱ ከነበሩት ከፍተኛው ነው። በመሬት መንቀጥቀጡ ምክንያት በአዲስ አበባ የተሰማው የመሬት ንዝረትን በመጠኑ ከፍ ያለ ነው። የመሬት ንዝረቱ በህንፃዎች ሆነ በሌሎች ቤቶች ውስጥ ለሚኖሩ ሰዎች ይሰማ ነበር። ነገር ግን እስካሁን በንዝረቱ ምክንያት በአዲስ አበባ የተፈጠረው ጉዳት ለማወቅ አይቻልም። የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰት ጥንቃቄ ሊደረግ ይገባል። መደረግ ካለባቸው የጥንቃቄ እርምጃዎች መካከል ቁምሳጥን ላይ የሚቀመጡ ውድና ተሰባሪ እንዲሁም ተቀጣጣይ የሆኑ እቃዎች መሬት ላይ ማስቀመጥ፣ የመሬት ንዝረቱ ቅጽበት እስከሚያልፍ ማዕዘን አካባቢ መቆምና ጠረጴዛ ስርና ጭንቅላትን መከላከል በሚያስችሉ ቦታዎች መከለል ይጠቀሳሉ። የአስቸኳይ ጊዜ ግብረ ኃይሎችም ችግር ቢደርስ በአስቸኳይ ለመፍታት ከወዲሁ ሰፊ ዝግጅት ማድረግ አለባቸው ብለዋል ፕሮፌሰሩ። ሶማሊያ ለ2025 እስከ 2026 የስልጣን ዘመን በተባበሩት መንግስታት የጸጥታ ምክር ቤት ቋሚ አባል መቀመጫ አግኝታለች። የምክር ቤቱን 10 ተዘዋዋሪ መቀመጫዎች ከአሜሪካ፣ ዩኬ፣ ፈረንሳይ፣ ቻይናና ሩሲያ ጋር ነው ያገኘችው። የሶማሊያ የተባበሩት መንግስታት ድርጅት አምባሳደር አቡካር ባሌ እንዳሉት ሶማሊያ ለተባበሩት መንግስታት ድርጅት ቻርተርና ሰላምና ደህንነትን በዓለም አቀፍ ደረጃ ለማስፋፋት ቁርጠኛ መሆኗን ገልጸዋል። እንደ ጋሬ ኦንላይን ዘገባ ከሆነ ይህ ምርጫ ለሶማሊያ ትልቅ እርምጃ ሲሆን ሰላም ማስከበር፣ ሰብአዊ እርዳታና ግጭቶችን በመፍታት ላይ በሚደረጉ ዓለም አቀፍ ውይይቶች ላይ ድምጿን ከፍ ታደርጋለች። ሀገሪቱ አሁን በዓለም አቀፍ ፖሊሲና ለችግሮች ምላሽ ላይ ተጽዕኖ የማሳደር እድል አላት። በሶማሊያ ምክር ቤት ውስጥ ሀገሪቱ መቀመጫዎችን በመሾሟ አፍሪካ በዓለም አቀፍ ጉዳዮች ላይ ጠንካራ ውክልና ታገኛለች። ሶማሊያ በቀጠናዊ ጉዳዮች ላይ በተለይም ያልተረጋጋው የአፍሪካ ቀንድ ላይ ትኩረት ትሰጣለች። በጸጥታው ምክር ቤት ላይ አዲስ ሚና የሚጫወተው ሀገሪቷ የዲፕሎማሲያዊ ተሳትፏን ከፍ የሚያደርግና ሽብርተኝነትን ለመዋጋትና ለቀጠናው ሰላም ያላትን ቁርጠኝነት ያጎላል። እንዲሁም ፕሬዚዳንት ሀሰን ሼክ ሞሐመድ ሶማሊያ ላለፉት 34 ዓመታት የፋይናንስ ግዴታዎችን ለመንግስታቱ ድርጅት እንዳጸዳች አስታውቀዋል። አባልነቱ ለሶማሊያ የደህንነት ተግዳሮቶች ተጨማሪ ዓለም አቀፍ ድጋፍ እንድታገኝ በር ከፍቷል። ፕሬዚዳንት ሀሰን ሼክ ሞሐመድ በቴሌቪዥን ስርጭት ባደረጉት ንግግር የዓለም አቀፍ አመራርና የሰላም ግንባታ አዲስ ምዕራፍ ሲሉ አድንቀውታል። በተያያዘ ዜና የኦጋዴን ነጻ አውጪ ግንባር ኦብነግ ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት በሶማሌ ክልል በሸበሌ ዞን የጎዴ መስኖ መሰረተ ልማት ፕሮጀክትን በመረቁበት ወቅት ስለ ሰላም ለተናገሩት ንግግር ምላሽ ሰጥቷል። ሰላም ስጦታ አይደለም ያለው ኦብነግ ሰላም እንዲመጣ መስዋዕትነት የከፈሉት የግንባሩን የቀድሞ ተዋጊዎች ማክበር እንደሚያስፈልግም ገልጧል። ኦብነግ ለብዙ አስርት ዓመታት ግጭት እንዲያበቃ ከፍተኛ ሚና የተጫወቱ አባላቱ በመንግስት ዘንድ ተረስተዋል በማለት ቅሬታውን ገልጧል። ሌላ ግጭት ከመቀስቀሱ በፊት ፍትህ እስከ መቼ ቸል ሊባል ይችላል በማለት ኦብነግ ጠይቋል።